ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ የጎደሉ ነገሮቻችንን የምንሞላባቸው፣ የሚያበረቱ፣ የሚያጠነክሩ ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን እንደዚሁም ጥያቄ ካላችሁ ጥያቄዎቻችሁን መጻፋችሁን በጭራሽ እንዳትረሱ። ስለዚህ በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አንዳንድ ሰው መጽሐፍ ቅዱስ ሲነበብ፣ ሲተረጎም፣ ሲማር፣ ሲሰማ የመዳከም፣ የመሰላቸት፣ ታሪኩን ከማወቁ ደግሞ የተነሳ ምን አዲስ ነገር ሊወጣው ይችላል? መቼም የተለመደውን ስብከት ነው የሚሰብኩን፣ የተለመደውን ነገር ነው የሚናገሩን፣ ሁሌም የምንሰማውን ነገር ነው የሚደግሙልን ይባላል። የምንሰማቸው ነገሮች ተደጋጋሚ የሚነገሩት እኮ ክርስቲያኖች እኛ እየኖርናቸው ስላልሆነ እኮ። መቼም ካህኑ ተነስቶ የመጨረሻ ማሳረጊያው ይላል አንዳንድ ሰው፣ እግዚአብሔር አምላክ ቅዱስ ስጋውን ክቡር ደሙን ለመቀበል ያብቃችሁ የሚለው ምርቃት ነው። ይሄንን ቤተ ክርስቲያን ለዓለም እስከ ዘላለም እስከ ዳግም ምጽአት ትሰብከዋለች። ለምን መሰላችሁ? ሁላችንም ቅዱስ ቁርባን እስከምንቀበል ማለት ነው። አንዳችን ይሄንን ምስጢር ለመሳተፍ ስለታደልን ተብሎ ይሄንን ነገር አናቆሙ። ሁሉም ወደ ክርስቶስ በረት ተሰብስቦ እስኪገባ ድረስ መኖሩን በአካል ሳይሆን በሕይወቱ ማስመስከር እስከሚችል ድረስ ቤተ ክርስቲያን ትናገረዋለች። የአብዛኞቻችን ሕይወት በነገራችን ላይ እሱ ነው። ቤተ ክርስቲያናችሁ ውስጥ ስጋችን ልመናችን ያለው እንጂ ነፍሳችን እዚህ የለም። እየሰማችሁ ነው? አሁን ነፍሳችን የለም ማለት ሕይወታችን የዚህ አይደለም ማለት ነው። አምላካችንን የምንፈልገው ተጠግተነውም ለመኖርም የምንሻው እግዚአብሔር ሊያረግልን የሚችለውን ነገር ስለምናውቅ፣ ሊያረግልን የሚችለውን ነገር እንዳይከለክለን ስለምንፈልግ ነው እንጂ ወደነውና በዚህ መኖር ለእኛ መልካም ነው ብለን አምነን አይደለም። ድክመታችንን ተመልከቱት ክርስቲያኖች። እግዚአብሔር እኛን የሚያኖረን ከኛ ሊጠበቅ ከኛ ሊያገኘው የሚችል የሆነ ነገር ያለ ነገር ሆኖ አይደለም። እኛ እግዚአብሔር ጋር ግን ያለነው ከሱ ልንቀበለው የምንችለው ነገር እንዳለ በማወቅ ብቻ ነው እንጂ እኛ ለሱ እናስፈልገዋለን ብለን በማመንም ጭምር አይደለም። ለዛ እኮ ነው በጣም ብዙ ሰው ቤተ ክርስቲያን ውስጥ ከመምጣት ከመግባት ብዙ ጊዜ የሚመላለስ ሰው ሰምታችሁ ከሆነ በመምጣቱ በመግባቱ ውስጥ በጣም በእግሩ ሲመላለስ በልቡ መመላለሱን ያለመደው ሰው በጣም የሆነ ጊዜ ላይ ይዝላል፣ ይደክማል። እና እኔ እውነት እኔ ለእግዚአብሔር ምን አረግለታለሁ ይላል። እውነት እንነጋገር ከተባለ እኛ ለእግዚአብሔር ምንም ላናረግለት እንችላለን። የሚገርማችሁ ግን ብዙ ከምናረግለት ነገር በላይ እግዚአብሔር እኛን የሚፈልገው። መዝሙረ ዳዊት መዝሙር 76 በቅንፍ 77 ላይ አምላካችን ልዑል እግዚአብሔር ይናገራል። እውነቴን ነው የምላችሁ፣ ታስገቡልኝ ዘንድ የምታመጡት ፍየል የማን ነው ይላል። በሬውስ የማን ነው? በጉስ የማን ነው? የማን ይመስላችኋል ክርስቲያኖች? የመድኃኔዓለም እኮ ነው። ሁሉም ከሱ ተቀብለን መልሰን ለሱ የምንሰጠው ነገር ነው። አንድ በጣም እያስቸገረ ያለው እንደ በሬው፣ እንደ ከብቱ፣ እንደ ዕጣኑ፣ እንደ ጧፉ፣ እንደ ዘቢቡ ተይዞ መጥቶ ገብቶ መቅረት ያቃተው የኛ ሰውነት ብቻ ነው። ስለዚህ እግዚአብሔር ትልቁ ልንሰጠው የምንችለው ስጦታ ለመድኃኔዓለም ምን ላደርግለት ብላችሁ የምታስቡ ከሆነ ክርስቲያኖች ራሳችሁን ስጡት። ከዚያ በላይ ምንም የሚፈልገው ነገር የለም። እናንተ ከመጣችሁ ሁሉም ይመጣል። እኛ ስንመጣ በደንብ አድርጎ ይመጣል። ይሄ ባለጸጋ ነው። ስለዚህ መነሻ ታሪኩን አድርገን ያነሳ ነው መጽሐፍ ቅዱስ ተነቦ ተተርጉሞ በሕይወት ደግሞ ሲኖር መጨረሻ ደረጃ ላይ እንዴት እንደሚደርስ ለማስተማር ነው። እየሰማችሁ ነው? እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። ሲነበብ እንደሰማችሁት አንድ ባለጸጋ ወደ ጌታችን ወደ ኢየሱስ ክርስቶስ ቀረበና እንዲህ ብሎ ጠየቀው። መምህር ሆይ በሉ፣ የዘላለም ሕይወትን እንዳገኝ ምን ላድርግ? የሚገርም ጥያቄ ነው በነገራችን ላይ። ምክንያቱም ሰውየው ባለጸጋ ነው፣ ብዙ ሀብትና ንብረት ያለው ሰው ነው። እግዚአብሔር ጋር ቀርቦ ክርስቶስን አካል ለአካል ቆሞ እያነጋገረው ሊለምነው የሚችለው ብዙ ልመና ነበር። ለምሳሌ እንደ ባለጸጋነቱ ሀብቴ እንዳይወድቅ ባለጸጋ ሆኜ ለዘላለም መኖር እንድችል ምን ላርግ ብሎ መጠየቅ ይችላል አይችልም? ይችላል። የጎደለውን ከሚጠይቅ ይልቅ ያለውን እንዳያጣ ምን ማድረግ እችላለሁ ብሎ መለመን ይችላል። ይሄ ባለጸጋ ከሀብቱ ውጪ ሌሎች ብዙ ነገሮችን እግዚአብሔር ፊት ቆሞ መለመን ይችላል።
አንድ አሳስቦት፣ እንዲያውም የማርቆስ ወንጌል ሲናገር ምን ይላል መሰላችሁ? ሄዶ ሮጦ ተንበርክኮ እግር ክርስቶስ እግር ስር ሆኖ ነው የዘላለም ሕይወትን እንዳገኝ ምን ላርግ ብሎ የጠየቀው። ስለዚህ ለዘላለም ሕይወት ለመውረስ ያለውን ችኩልነትና ያለውን ጉጉነት በተግባሩ እናውቀዋለን። ይሄ ሰው ብዙ ሊለምነው የሚችለው ልመና አለ። ብዙ ሊማጸነው የሚችለውም ተማጽኖ አለ። መድኃኔ ዓለምን ግን የጠየቀው ትልቁ ጥያቄ ቢኖር በምድር ላይ ታኖረኝ ዘንድ የሰጠኸኝ ነገር እንዳለ ሁሉ በምድር እንደሰጠኸኝ በሰማይ ያለውን እንዳላጣ ደግሞ በሰማይ ቦታ እንዳገኝ ምን ላድርግ አለ። የብዙዎቻችንን ልመና ከዚህ ባለጸጋ ጋር አነጻጽረን ማየት እንችላለን።
ይኸው ለማሰር ጠንቋይ ያገለግላል፣ ለመፍታት ግን የሚያወራው ሌላ ነው። ስለዚህ በጣም አደገኛ ህዝቦች ነን። አሁን እንደዚህ ቀላል አይደለም። ግፋችን ታዲያ ያው ብዙ ነገር አበላሽቷል።
ቁስል በቁስል አረኳት እጇ። ዛሬ ሌሊት ይኸውልህ ስታክ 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 አውልቂ ስታክ ቀባ ቅዱስ እያጠጣች ሁለቱንም ቀን ከሌሊት ትምህርት ቤት ሲሄድ ቀባ ቅዱስ እየቀባች ክፉ እንዳያያቸው ልጆችን እያለች እኔን ያየ እንዳያይ እያለች ዛሬ ሌሊት ስታክ ነው ያደረችው። ይሄ እኮ ቆስሎ ፎቶ አንስታለች። የክፋቷ ክፋት ለአንተ ልታሳይ ከዚህ ውስጥ የወጣው ይቺ ልጇ ሆስፒታሉ ሰጃት ምንድን ነው ሆስፒታሉ ሰጃት ጨካኝ እናት ነሽ ሲሏት እኔ ጨካኝ አይደለሁም ከኔ ጋር ያለው ከማንም ጋር የለም ኃያል እግዚአብሔር ነው ብላ ቀባ ቅዱስ እያፈሰሰች ቀባ ቅዱስ እያፈሰሰች አይናቸው ላይ እያንጠባጠበች ዛሬ እወጣለሁ፣ በቃ አቅቶሽኛል፣ ከልጅሽ ላይ ያለሁት እኔ ነኝ፣ በሽታም አይደለሁም እኔ ነኝ ብዬ ፍንቅል ብዬ ወጣሁ። ተገድጄ ነው እኮ የምናገረው፣ ተገድጄ ነው የምናገረው።
እንዴት ነው ነገሩ? እንደው አይገርሞትም አባታችን?
በጣም ያሳዝናል እንጂ አባታችን በጣም ነው የሚያሳዝነው።
እንደዚህ ወደዚህ ሆኖ
በጣም ነው የሚያሳዝነው። ምን ላድርግ መቼም እናታቸው ተሞተች 30 ዓመት ሆኗታል። ያለ እናት አባት እናት ሆኜ ነው ያሳደግኳቸው።
እንዲህ የተደበቀ ጠላት ዝበል እንዲህ አይነት ጠላት መጫወቻ
ጠላት መጫወቻ ያለኝ ሀብት በሙሉ አለቀ። ቤቴን ሸጥ ጠፋ። ሌላ ቤት ገዛው ጠፋ። ምንም ነገር በህይወት የለም። ቢቸግረኝ በቃ ገዳም እገባለሁ ብዬ ገባሁ። ከዚያም ግድ ልጆቹ ጎትተው አመጡኝ። በቃ ምን ላድርግ እንዴት ልሁን? እና ይኸውና እንዲህ ያለ ስቃይን የሚያዙት ምን ላድርጋቸው? ብዙ ናቸው ልጆች። እግዚአብሔር የተመሰገነ ይሁን። እኔ ልጆችን በጣም አሉኝ፣ ግን አንደኛውም ህይወቱን ሊመራ አልቻልም። እንዲሁ እየተተበተቡ ነው ያሉት።
እየተተበተቡ መታሰር ብቻ ነው።
ምንም ማድረግ አልችልም። እኔ ሰው ዘንድ አልደርስ፣ ሰውን አልነካ፣ የትም አልሄድ፣ እፈራለሁ። እኔ እንዲያውም ሰው በርከት ብሎ እንኳ ሰው ባጠግቡ ለመሄድ እፈራለሁ፣ እንኳን ከፍ ብዬ ልናገር ሰው እና ችግር ገጥሞኛል። የእኔ አባት እንደው አንድ መፍትሄ ከተገኘ ገላግሉልኝ ልጆቹ።
አዎ አይ ጎብዛለች እኮ ይኸው እያዩት አይደል?
አሉ፣ ሌሎቹም አሉ። እዚሁ ይኸውና እያዳመጡ ቁጭ ብለዋል። በጣም የታመሙ አሉ።
ድፍንፍን ብሏል። በቃ ወደዚህ የትኛው ነው እሱ የሚጮኸው? ጓደኛ ነው ወይስ እህት ነው?
እህት ወንድም፣ ይኸው ከአባት እስከ ልጅ ልጅ እኮ ነው እዚህ ያለው። በእሷ ምክንያት እነሱም አይሰሙም አይመጡም እኮ። እቺ መታ ነው፣ ሰኞ እኮ ነው የመጣችው።
ይችም ልጄ ነች። ይችም የምትመጣው
ይህም ልጅ ሆናት ልጅ ሆናት። ያችስ?
ያችም የልጇ ነች። የእሷ የልጅ ልጅ ነች።
የልጅ ልጅ ነው። በሙሉ ተይዟላ።
አዎ ምንም ማድረግ አልችልም።
ከዛ ነበር እዛ እየተደበቁ ነው የሚያዩት። እናንተ ምንድን ነው አንተ?
መተት ቡዳ መተት ቡዳ ዛር።
ጠቋርና ዳልሞቴ ነው።
ጠቋር ጠቋር ጠቋር።
አዩ ይሄ ጠቋር የሚባል መንፈስ ክፉና በጣም አደገኛ ነው።
በጣም እንጂ በጣም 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 እያየው እኮ ነው እያየው ነው። ምን ላድርግ?
የካህናትን ቤተሰብ የሚያጠቃ ይሄ ነው፣ ይሄ መንፈስ ነው።
ትክክለኛ ትክክል ነው። ትክክል ይሁን የሚያጠቃን ነው። ይሁን የሚያጠቃን ነው። ምንም ማድረግ አልቻልኩም። እኔ ግራ ገባኝ።
አሁን እነዚህ የእርሶ የልጆች ልጆች ናቸው። እሷስ?
እሷም ልጄ ነች። የልጄ ልጅ የእሷ ልጅ የዚያ የእህቷ ልጅ የእሷ የእህቷ ልጅ ነች።
የእህት ልጅ።
አዎ እነሱም ልጆቼ ናቸው።
እስማ
አቤት አቤት።
ስንት ዓመት ነው ቁጭ ብለህ እንዲህ የምትጫወትባቸው?
እድሜ ልክ እድሜ ልክ
እድሜ ልክ።
አዎ በጡት የገባኋለሁ፣ በማህፀን የገባኋለሁ፣ በእግር በፀጉሯ የገባኋለሁ።
ሁሉ የእሱ ናቸው እንዴ?
እንዴ ሳዳ ሰራዊቱ ነው አይሉኝም እንዴ? እሺ።
አለሁ።
ሄዳለች ደግሞ።
ሄዳለሁ። በቅቶኛል።
አንተ ትለቃለች።
እኔማ እወጣለሁ።
ማን ነው ታላቁ?
እሷ ናት።
ዋናው የትኛው ነው? አንተ መተቱ ነው ጠቋሩ ነው? አሁን
ጠቋር ጠቋር።
ጠቋር ነው የምትስበው። ስማ አይነ ጥላ አንተን መተት።
እወጣለሁ፣ እወጣለሁ።
ለሚያስተምሩን፣ ለሚገስጹን፣ ለአባቶቻችን ለሚመክሩን፣ ለሚያጠነክሩን፣ ለሚያበረቱን እግዚአብሔር አምላካችን ረጅም ዕድሜን ያድልልን በእውነት። ስለዚህ ውድ ቤተሰቦቼ ሁላችንም እንደዚህ አይነት ቪዲዮዎችን እንደዚህ አይነት ትምህርቶችን share ማድረጋችንን እንዳንረሳ እላለሁኝ።
ታያታለህ ሳትበላት ትሞታለህ የሚል ትምህርት አስተምሬያለሁ አይደለም? ተርቢኖስ ሚዲያ ላይ ግቡና እዩት። 32 ደቂቃ የሚፈጅ ትምህርት ነው። ስጋውና ደሙ ሁልጊዜ ይፈተታል። መጽሐፈ ምሳሌ ምዕራፍ 9 ላይ ከቁጥር 1 ጀምሮ ስታዩት ጥበብ በአደባባይ ምግቧን አዘጋጅታ እባካችሁ ብሉኝ ጠጡኝ ትላለች ይላል። እንዲያውም ላንብብላችሁ፣ በጣም ደስ የሚል ነው። ማዕድ ተዘጋጅቶልናል። ማዕዱን መብላት የኛ ድርሻ ነው። ምሳሌ 9፣ መጽሐፈ ምሳሌ ምዕራፍ 9 ባነበው ይሻላል። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶዋን አቆመች። ሰባቱ አዕማደ ምስጢር ማለት ነው። ፍሪዳዋንም አረደች፣ ስጋና ደሙ ነው። የወይን ጠጇንም ደባለቀች፣ ስጋና ደሙ ነው። ማዕዷን አዘጋጀች፣ ስጋና ደሙ ነው። ትምህርቱም ጭምር ነው። ባሪያዎቿንም ልካ መምህራን፣ መነኮሳት፣ ሐዋርያትን ማለት ነው። በከተማይቱ ከፍተኛ ስፍራ ላይ ጠራች፣ ቅዳሴ ማለት ነው። ማይክራፎኑን አላዋቂ የሆነ ወደዚህ ፈቀቅ ይበል። አላዋቂ የሆነ ምን ማለት ነው? እስቲ ኑና ተመገቡ ማለት ነው። ብሉና ጠጡና አእምሯችሁ ይከፈት ማለት ነው። አእምሮ የጎደላቸውንም እንዲህ በላቸው፣ እንዲህ አለች ይላል። ኑ እንጀራዬን ብሉ፣ የደባለኩትንም የወይን ጠጅ ጠጡ አለች። የሚገርም ግብዣ ነው አይደል? ቤተክርስቲያን ነች ይሄን የምትጣራው። አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋል መንገድ ሂዱ፣ ሃይማኖታችን ማለት ነው። ፌዘኛን የሚገስጽ ለራሱ ስድብንም ይቀበላል፣ ኃጥእንም የሚዘልፍ ነውርንም ያገኛል ይላል። ይሄ ቃል እስከ ሰባተኛ ቁጥር ድረስ ያነበብኩላችሁ። ፌዘኛን የሚገስጽ ለራሱ ስድብን ይቀበላል ማለት ሁሌ የሚያላግጡ ሰዎችን፣ የሚያሾፉ፣ በትምህርታችን የሚያላግጡ ሰዎችን አይደለም የሚመለከተው ይሄ ትምህርት። እነሱን የምንገስጻቸው ኑ ብለን የምንጠራቸው ከሆነ ፌዘኛን የሚገስጽ ለራሱ ስድብን ይቀበላል፣ መልሰው ይሰድቡናል። ኧረ እውነትህን ነው ተረት ተረትን እየተናገርክ ብለው መልሰው ፌዘኛን ስለሆነ የምትገስጹ ፌዘኛው መልሶ ያፌዛል ማለት ነው። ኃጥእን የሚዘልፍ፣ ኃጥእ ሲባል መቼም ሁሉም ኃጢአተኛ ነው፣ ግን እኛ በምናስተምረው ትምህርት መልሶ እንደገና የሚያራክስ ማለት ነው፣ የረከሰ ማለት ነው። ኃጥእን የሚዘልፍ ነውርን ያገኛል ይላል። ስለዚህ እኛ ይህንን ከቁጥር 1 እስከ ቁጥር 7 ድረስ መጽሐፈ ምሳሌ ምዕራፍ 9 ላይ ከቁጥር 1 እስከ 7 ድረስ ኑ ብላ ቤተክርስቲያን ትጣራለች ብዬ ያልኩት ማንን ነው? ለሚሰማ ጆሮ ላለው ብቻ ነው ማለት ነው። እኔ በጣም ደስተኛ ነኝ። እናንተስ? እህታችን እጅግ በጣም የተባረከች ምርጥ ምርጥ የኮንዶሚኒየም ነዋሪ፣ ትምህርቱን በተግባር የፈጸመች፣ ከራሷም አልፋ ብዙ ነገር ያተረፈች። መቼም እነዚህ ልጆች የቀየረች ባሏን አትቀይርም ማለት ዘበት ነው አይደለም? ሊሰረቅ የነበረው ሞባይሏን እኮ ያስጣለላት እምነቷ ነው። ካሜራው እኮ አይደለም፣ ወይም የሌቦቹ ፍርሃት አይደለም፣ እምነቷ ነው። የሚጠብቃት መልአክ እዛ ቤት ውስጥ እንዳለ አታውቁም? እና ካሜራ ገጥማ ልጆቿ እርስ በርስ፣ አልነገርኳችሁም፣ እርስ በርስ አልነበረም የሚደባደቡት። እናትየዋ በሌለችበት ሰዓት ፊቷን እንደዚህ ትቧጭረዋለች ልጇ። እና እሱን መንፈስ ታዲያ ቀስ እያለች ና ወደ እኔ በተኛች ልጆቹ በተኙበት ስናስተምር ሰምታ ከኔ ወደ ልጆቼ የሄድክ የቡዳ መንፈስ ና ወደ እኔ ብላ እንደዚህ እየሳበች ወደ ራሷ፣ እንደዚህ እየሳበች ወደ ራሷ አድርጋ ትሰግድና ታስረዋለች። ከዛ እያለች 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 ነገሩ እንትን እያለ መጣ። እየተወች እየተወች ልጇ አሁን ራሷ ፊቷን አትቧጭርም። በኋላ ላይ ምን መሆን ጀመረ? ልጆቹ ሲጫወቱ ምን ሲሉ በቃ ካሜራው እንደተገጠመ በዛው ቀረ ማለት ነው። እና 24 ሰዓት ይቀርጽና ነገ ደግሞ 24 ሰዓት ሲሞላ ይደልተውና ይሄኛውን እንደገና ሌላ 24 ሰዓት ይቀርጻል ማለት ነው። ለዚህ ነው memory ው የማይሞላው። በዛ የተነሳ ያንን ቪዲዮ ያየችው። ዞሮ ዞሮ እግዚአብሔር በዚህም በዛም ረድቷታል፣ አግዟታል። ያቺ ካሜራ ትልቅ ስራ ሰርታለች አይደል? ለበጎ ነው። አንዳንዴ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ ለምታግዙኝ፣ ለምታገለ
ለወንድማችን ለመምህር ተስፋዬ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት እሱንና መላው ቤተሰቦቹን እግዚአብሔር አምላካችን ይጠብቅልን። እኛም ውድ ቤተሰቦቼ እኛ ብቻ ተምረን የምንቀር መሆን የለብንም። ለሌሎቹም ደግሞ ለእህት ወንድሞቻችን፣ ለቤተሰቦቻችን ገጠመኙን ሌላውንም ትምህርቶች የሚያነቁ የሚያበረታቱትን share እያደረግን ሰዎች እንዲለወጡ እንዲቀየሩ ልናደርግ ይገባል።
አንድ ሰው ጾታዊ ወሲብ ሳይፈጽም በግል ወሲብ ረክሶ በኋላ ያ ሰው ድንግል ሊባል ይችላል? ሲቀጥል ንስሐ ገብቶ በተክሊል ማግባት ይችላል? ይፈቀዳልም አይፈቀድም ሲባል ስለሰማው ነው። እባካችሁ አይታችሁ እንዳታልፉኝ ብለዋል።
አንድ ታሪክ አስታወሰኝ። ልጁ ትምህርት ቤት ሄዶ ገና ትምህርት ቤት መጀመሩ ነው እና የትምህርት ቤቱን ሕግ መምህሩ እየተናገረ ነው እና አንዱ ሕግ በፍጹም መቅረት አይቻልም የሚል ነው። እዚህ ትምህርት ቤት በፍጹም መቅረት አይቻልም እና ልጁ እቡይ ነገር ነው እና እንደው አንድ ሰው በጣም ካመመውስ ድንገተኛ ህመም ቢያጋጥመውስ? አይ ከታመመማ መቅረት ይችላል ችግር የለውም አለ መምህሩ ማለት ነው። ከዛ እጁን አወጣና teacher እኔ ነገ አልመጣም አለ። ለምን ሲባል ነገ ያመኛል። አየ ምክንያት አግኝቷል። ስለዚህ ያችን ምክንያት ወስዶ ለመቅረቱ ለስንፍናው ያስገባል። እና አሁን ሰዎች ምክንያት ነው የሚፈልጉት ከኛ ማለት ነው። እኛ ደግሞ ይህንን ማወጅ አንችልም። ምን ለማለት ነው? በቤተክርስቲያናችን ሕግ አንድ ሰው ድንግልናውን ሲጠብቅ ስርዓተ ተክሊል ይፈጸምለታል። ድንግልናውን ካልጠበቀ ግን ስርዓተ ተክሊል አይፈጸምለትም። ግለ ወሲብን በተመለከተ የግሉ ነው አደለ? ያን የግሉን ጉዳይ ይዞ ለካህኑ ነው መናገር ያለበት። ያን የግሉን ጉዳይ ሚዲያ ላይ አያውጣው። የግሉን ጉዳይ አሁን እኮ የግል አማካሪዎች አሉ ሁላችንም አይደለም። ለምንድን ነው ስማቸውን ጠቅሰው ያን ችግራቸውን ለእኛ ማይነግሩን? የግላቸው ጉዳይ ስለሆነ ነው። ስለዚህ ይህን የግል ጉዳይ እኛ አደባባይ ላይ አናፈነዳውም። ይሄ ስርዓተ ተክሊልን ያስቀራል አያስቀርም፣ ቤተክርስቲያን ስንዱ እመቤት ነች። በእርግጥ ማንኛውም የምንስማማበት ትልቁ ጉዳይ ማለት ነው ከጋብቻ ውጭ ግላዊም ይሁን ከሌላ ሰው ጋርም ማለት ነው ዝሙት መፈጸም ኃጢአት ነው በቤተክርስቲያናችን ማለት ነው። ዝሙት ዝሙት ነው። ይሄ ምን ማለት መሰለ? ከስጋው ጾመኛ ነኝ ከመረቁ ስጭኝ እንደማለት ማለት ነው። ከሰው ጋርም ስትፈጽም እርካታ ነው የምታገኘው አይደለም? ስጋዊ እርካታ ለብቻም ስጋዊ እርካታ በቃ አንድ ነው እኮ። ይሄ ምንም እኮ የምንሸፋፍነው ነገር አይደለም። ስለዚህ ይሄን የሰዎች ችግር የሰዎች በሽታ እንደ ሰዎቹ ሁኔታ ሊለያይ ይችላል፣ ልክ እንደ ጠባያችን ማለት ነው። ካህኑ ደግሞ የግል ሐኪም ነው አይደለም? የነፍስ ሐኪም የምንለው። ስለዚህ ወደ ካህኑ ሄደን የግላችንን ችግር ለካህኑ ነግረን ካህኑ ከቤተክርስቲያን ሕግና ስርዓት አንጻር እንደ አቅማችን ሁኔታ የሚወስነው ውሳኔ ነው። ያን መቀበል። አንዳንድ ሰዎች ችግራቸው የኔ ንስሐ አባት እንዲህ እንዲህ ብዬ ነግሬያቸው መጾም አትችይም ችግር የለብሽም አሉኝ፣ ስለዚህ ምን ላድርግ ብለው ይጠይቋል። መፍትሄውን አግኝቶት ማለት ነው። ልክ ይሄ እኮ የንስሐ አባታችን ጋር ሄደን ኃጢአታችንን ተናግረን ሕክምናውን ሲያደርግልን በንስሐ አባታችን በኩል እግዚአብሔር እንዳከመን መንፈሳዊ ስልጣን ነው እና እምነትም ይጠይቃል።
መንፈሳዊ ስልጣን ነው።
ስለዚህ ስርየት ሰጥቶናል ብለን በእምነት ተቀብለን ያን ጉዳይ አንጠልጥለን ደግሞ ወደ ሌላ
ያዞ እምባ ይላል የሀገሬ ሰው። አዞ እምባው ብቻ ሳይሆን ባህሪው ያስገርመኛል። አዞ ጥቅጥቅ ያለ ቆዳ ስላለው ከዛ የተነሳ ላብ ስለማይወጣው በአይኑ አማካኝነት ላቡ እምባ መስሎ ይፈሳል። አዞ መዋጥ እንጂ ማኘክና ማላመጥ የማያውቅ ነው ይላሉ ስለ እርሱ ያጠኑ አዋቂዎች። ብዙ ስጋ ቆርጦ ከዋጠ ጉሮሮ ስለሚጨናነቅ ላብ ያልበዋል። ላቡም በአይኑ በኩል ይፈሳል። ያዞ እምባ ላቡ ነው። አዞ እየበላ የሚያለቅሰው ላቡን ለማውጣት እንጂ አድኖ በመብላቱ ተጸጽቶ አይደለም። እየበላ ያለቅሳል፣ እያለቀሰ ይበላል። አዞ ያስለቅሳል እንጂ አያለቅስም። ምናልባት የዋሆች እንባውን አይቶ ያለቅሳሉ፣ እርሱ ግን ላቡን እያወጣ ነው። ያዞ እምባ ፈሳሽ እንጂ ስሜት የለበትም። እምባው ደስታንም ሐዘንም የሚገልጥ አይደለም። አስመሳይ ሰዎች እምባ ናልኝ እያሉ ሲጠሩት የሚመጣላቸው፣ ቆየኝ ሲሉት የሚቆይላቸው፣ ባጭር ቃል እምባ ሎሌ የሆነላቸው፣ የውሸት አልቅሰው የእውነት የሚያስለቅሱ ሰዎች ያዞ እምባ የሚል ስያሜ ተሰጥቷቸዋል። ጠንካራ ማንነት ያላቸው፣ ጥቅጥቅ ልብ የያዙ፣ ለፍቅር ክፍተት የሌላቸው፣ አድፍጦ መኖር ሰውን ካላጠፉ እንቅልፍ የሌላቸው ሰዎች በምድር ላይ አሉ። አዞ የተፈለፈሉ ልጆቿን ባህር ውስጥ ከመክተቷ በፊት ትንንሽ ነፍሳትን እንዲበሉ ሳር ላይ ትተዋቸዋለች። መሰላቸውን ከልጅነት ጀምሮ ክፋትን የሚያለማምዱ፣ የክፋት የእድገት ሕግ የሚያከብሩ፣ ለመኖር ሌላውን መግደል አለብህ በማለት ትውልድን የሚያሰለጥኑ፣ እነርሱ ትልልቅ ገዳይ ሳሉ ልጆቻቸውን ትንንሽ ገዳይ አድርገው በልጆቻቸው ልክ የገሃነምን ቀሚስ የሚሰፉ አያሌ ናቸው። አዞ በባህር በየብስና በዛፍ ላይ መቆየት ይችላል። ሁሉም ቦታ ላይ ግን የኔ ነው ብሎ ሊተናኮል ይችላል። ልካቸውን የማያውቁ፣ ድንበርተኛ አልፈልግም ብለው ሁሉን መጠቅለል የሚሹ፣ የሌሎችን የእኔ ብለው የሚያስቡ ሰዎች በምድር ላይ መኖራቸው እርግጥ ነው። አዞ ረሃቡን በቅጠል ማስታገስ የማይችል፣ ካልገደለ የማይበላ ነው። ባልተገራ ፍላጎትም ለአንድ ሆዳቸው ሺህ ገዳይ የሆኑ ጨካኞች በምድር ላይ ከተከሰቱ ብዙ ዘመን ሆኗቸዋል። ራሳቸው በድለው ራሳቸው የሚያለቅሱ፣ በሁል ጊዜ ትክክለኝነት ስሜት የሚኖሩ፣ ዓለም ሁሉ በድሎ እኔ ብቻ ቀረሁ የሚሉ፣ ጌታዬ ብለው የሚጠሩትን ባልም ይሁን አለቃ በእንባ ላሳምን የሚሉ ደካማ ሰዎች አሉ። እውነትን ዋስ መጥራት የማይችሉ፣ እምባን ቶሎ ናልኝ ልጠቃ ነው ድረስልኝ በማለት የየዋህን ልብ የሚጠመዝዙ፣ ደጉን ሰው ከሚወዳቸው ጋር እንዲጣላ፣ ከልጅ ከሚስቱ እንዲለያይ የሚያደርጉ ያንዞ እምባ ተብለው ይገለጣሉ። ጥገኝነት ያዞ እምባን ይወልዳል። ጨካኝነትም ያዞ እምባን ያመጣል። በልክ አለመብላትም ያዞ እምባን ያስከትላል። በእግዚአብሔር ውስጥ መኖርና እውነተኛ ማንነት መያዝ ከዚህ ሕይወት ያስመልጣል።
ወንድማችን የተጋ ወንድማችን ነው። ለረጅም ጊዜ ከዚህ መንፈስ ለመላቀቅ እየጾመ እየጸለየ በንስሐ ውስጥ እየተመላለሰ እየቀጠቀጠ እየተዋጋ እነዚህን ሁሉ መናፍስት ጥሎ አስሮ ዛሬ ተሸኝቶለታል። ለብዙዎች ደግሞ ትምህርት ሆኗል። እግዚአብሔርን አመስግኑለት። እንዴት ነህ?
አለን እግዚአብሔር ይመስገን።
ማን ነው ስምህ?
ተስፋዬ ጤና ይባላል።
ተስፋዬ።
አዎ።
እንዴት ነው ውጊያው?
ደስ ይላል። ሳላቀው ብዙ ስህተትን ሰርቼ ነበር። አሁን ደግሞ ነቅቼ ያው ሂሳብ አወራርደናል እላለሁ።
ስንት ዓመት ተዋጋው?
እርሱን ካወኩኝ አንድ 5 ዓመት ምናምን ይሆነኛል። በቃ ከመምህር ግርማ ጋር እርሶንም አልወዶትም ነበር። ዝም ብሎ ጥላቻ የለም የጭፍን ጥላቻ፣ እንደዛ አይነት ሰው ነበርኩኝ። ከዛ ቀስ እያልኩ ቪዲዮዎቹን ሳይ እየተከታተልኩ አንዳንድ ነገሮች ፊልም ነው የሚመስሉ ፊልም ነው የሚላል አንዳንዴ ውስጤ ያው የጥርጥርም ነገር ነው። ከዛ እግዚአብሔር ይመስገን ጠንከር ስል ከእርሱ ጋር አብረን እያገለገልኩ።
ምንድነው ፊልም የሚመስለው የነበረው?
ያው አንዳንድ ጊዜ እንደዚህ ሲታይ እውነት አይመስልም።
ሲወጣ መንፈሶቹ ሲሸኙ ፊልም ብለት ያሳስባል።
አዎ ያሳስበኝ ነበር፣ ውሸት ነው ይል ነበር። እና ጠንከር ስል በእምነቴ እኔ እርሱን ካገኘው ጀምሮ ነው በሀሳብ ማለት ነው። በአካል አሁን በቅርብ ጊዜ ነው ያወቅኩት። በሀሳብ ግን ካገኘው ጀምሮ ይኸው ክብር ለስላሴ ይላሉ።
ከዛ በፊት እስኪ ከመመለስ በፊት ከ5 ዓመት በፊት የነበረ ህይወት ምን ይመስል ነበር? በተለይም ደግሞ ፈረቀሳ ሄደ ያየኸው ነገር ምንድን ነው? እስኪ።
የሚገርሙት አባ እንትን ነው፣ እንደ ንግስ ነው የሚያስቡት። አሁን ሰው የሆነ በዓል ሲሄድ ገዳማት ሲሄድ እንደዛ ነው የሚታሰበው። እና በጣም ብዙ ሰዎች በሚኒባስ በጣም ብዙ በሚኒባስ ነው የሚሄዱት። እና
የት አካባቢ ነው?
እኔ አላውቅም።
አይ መስመር ወዴት ነው?
እኔ እንጃ፣ ጓደኛዬ ነው የወሰደኝ።
አይ አደጋ አሁን መስመሩ ስር የት ከተማ ውስጥ ነው ተራራው ያለው?
እኔ እንጃ አባ፣ ግን በጣም ትልቅ ግዙፍ ተራራ ነው።
እንዴ በቃ ዝም ብለህ ነው የሄድከው?
አዎ።
ማለት ወደ አሰላ ነው ወደ አሩሲ ወዴት ነው?
አሩሲ የሚባል አካባቢ።
አዎ እኮ እሱን ነው የምልህ።
አሩሲ የሚባል አሩሲ የአሩሲዋ እመቤት ይሏታል። ሴት አጋንንት አለች። እሷ ናት የምትመለከው እዛ። በጣም ብዙ በቃ እንደው ለቁጥር ይከብዳል። በሚሊዮን የሚሆኑ ሰው ነው ያለው።
እዛ ስትሄድ ያንን ሁሉ ሰው ስታይ ምንድን ነው ብለህ አሰብክ?
በዓል ነው ያለኝ። እኔ ማለት የሚገርመው አባ ካልተመረጥክ አትሄድም አለኝ ልጁ ማለት ነው። እንዴት ምናምን ነገር ስለው አይ ምርጫ ያስፈልገዋል እናታችን ወድሃለች ምናምን አለኝ። እኔ ደግሞ ድንግል ማርያም በጣም ስለምወዳት እሷ ነበር የመሰለችኝ ማለት ነው። ሳላቀው ያው ጠልፎ ጣለኝ ማለት ነው። ያው ክብር ለእመቤቴ፣ እልል በሉልኝ እስቲ። ክብር ለቅድስት ሥላሴ።
ከዛ ህይወት መውጣት በጣም ከባድ ነው።
በጣም በጣም እዛ የገባ አይወጣም። በነገራችን ላይ ያው እናቱ ላይ የነበረውም የሆነ ወሰንጋላ የሚባል መንፈስ ነው ጠባቂ እንደ ቅዱስ ሚካኤል የሚባሉ እና አንተ እኮ የኛ አይደለም ይለኛል። አንተ መጨረሻዬን አሳምርልኝ ብለህ ለምንድን ነው የምትጸልየው? ነው እንዲህ በምን አወቀ እችላለሁ ሴትዮዋ ማለት ለካ ውስጥ ያለው። ክብር ለስላሴ።
ይናበባል። አንተ ውስጥ ያለውና እሷ ውስጥ ያለው ስለሚናበብ በትክክልም ያውቃል። አብሮ ያደገው መንፈስ አለ፣ እነሱ ውስጥ ያለው አለቃው መንፈስ አለ። ይህን ስለሚጠይቀው በቀላሉ መረጃ ያገኛል። አሁን ሰዎች እንዴት ጠንቋይ ያውቃል ይላል። ጠንቋይ አውቆ ሳይሆን አንድ ሰው ሲሄድ እዛ ውስጥ ያለው አብሮ ያደገው የዛር መንፈስ የዓይነ ጥላ መንፈስ አለቃው ስለሆነ ሲመጣ ልጁ እኮ እንዲህ እንዲህ ነው ብሎ ወዲያውኑ ሪፖርት በቅጽበት ይነግረዋል። በዛ መሰረት ነው አንተ እንዲህ ነህ እንዲህ ነህ በቃ እንዲህም ትሆናለህ ይለዋል። ሌላ ምንም የተለየ ታሪክ የለውም። ስለዚህ ሰዎች ግን ከዛ ጋር ሄደው ያን ነገር ሲሰሙ በቃ ይሄማ ትክክለኛ ነው ብለው በዛው ይገባሉ፣ በዛው ቅልጥ ብለው ይቀራሉ። እግዚአብሔር የፈቀደላቸው ብቻ ወደ እግዚአብሔር መንግስት ወደ እግዚአብሔር መንገድ ይመለሳሉ። ፈቀቅ ካሉበት መንገድ ይመለሳሉ። ለህዝቡ ምን መልእክት አለክ?
እኔ እንደው ማምላክ ሁላችሁንም ታንካ ነው የምለው። እንደ አባታችን አይነት አባት ደግሞ ብትችሉ እኔ ድንግል ናት ምስክሬ፣ ለአባ ለመምህር ግርማ ወንድሙ፣ ለቄሲስ ሄኖክ ተፈራ፣ ለመምህር ተስፋዬ አበራ፣ ለመምህር ቄሲስ ሄኖክ ወልደ ማርያም ሳልጸልይ አልተኛም። ከሲኖዶሳችን ቀጥዬ ከጳጳሳት ከፓትርያርካን ቀጥዬ ለአባ ሳልጸልይ አልተኛም። ለምን? እነሱን የሰጠን እግዚአብሔር ክብር ምስጋና ይሁን። የአጋንንት መጮቻ እንሆን ነበር፣ የጠንቋይ መጮቻ እንሆን ነበር። እና እንደው ለአባ እድሜና ጤና ይስጦት እላለሁ።
አሜን አሜን። በርታ፣ እግዚአብሔር ካንተ ጋር፣ እግዚአብሔር የተሻለውን ይስጥህ። እሺ፣ ሌሎች ደግሞ እያስተማርክ መልሳቸው።
አይን ምቀኛ ነው እንዲህ አለ። እንዲሁ አይን ምቀኛ ነው ወይ? ልጇ ብርሃን ከሆነ እናቱ ደግሞ እም ማለት እናት ነው። እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያማሃል። እመ ብርሃን ማለት ምንድን ነው የሚቸግርህ? ልጇ ብርሃን ነኝ አለ። እንደወለደችው ደግሞ ነገረው ያው ወንጌል። እንዴት እመ ብርሃን አትላትም? ምቀኝነት እኮ ነው። ራይ ድረስ ነው። እንዲሁ በማይደረስበት ይቀናል እንዴ? ትባሸቃላችሁ እንዴ? ጠላት ከፈለጋችሁ ሰይጣን አለላችኋል እንዴ? እሱን አትሰላለፉትም? እንዲሁ ማርያም ምን አደረገቻችሁ? ምሕረት አዝላ በመጣች። ስለዚህ የእግዚአብሔር ቤተሰቦች እመቤታችን የብርሃን እናቱ የፀሐይ ጽድቅ እናት ናት። ስለዚህ ለምንድን ነው ድንግል ማርያም ዘላለም ድንግል መሆን ያስፈለጋት ሲባል ቅድም እንዳልኳችሁ ለልጇ ምስክር እንድትሆንና እግዚአብሔር ስለገባባት ነው። በእግዚአብሔር ዙፋን ፍጡር አይቀመጥም። እኔ ቀናተኛ አምላክ ነኝ፣ ክብሬን ለሌላ አልሰጥም ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር የገባባትን ማህፀን፣ እግዚአብሔር የተቀመጠበትን ዙፋን ማንም ይቀመጥበት እንዴ? እስቲ በሉ እንደው አሁን የቀበሌ አስተዳዳሪ በወረዳ አስተዳዳሪ ወንበር ይቀመጣል? እስቲ ሂድና ሞክራት። አሽሮ አሽሮ ይለቃል። የለም አይፈቀድም። እንደው መጠንን ታውቆ ነው። እሟይ አቅምሽን አልሙ ያልም ያሉ አሉ አይደል ቄሴ። አንዲት እሟይ ብድግ ብለው የኔታ አቤት እንዲሁ እኔ በህልሜ ታቦት ተሸክሜ ሰው እያጠኑ ህልም አይቼ፣ አይ እሟይ እንደው ያቅምሽን አልሚ እንደው ከሆነም እኔ ታቦት ተሸክሜ እንደው አንቺ ብታጠኝ ይሻላል። እንደው ባይሆን ያም አይሆንም እኮ እንደው ያም አይሆንም። እንደው በየት አልፎ ባይቲ ሀሊፈኪ ድጓታ ምሄረኪ አለ። እንደው ነውር እኮ ነው። መጠን አለው ነው። አዎ እግዚአብሔር እንደ አባቶች ይላሉ በጳጳስ ወንበር ኤጲስቆጶስ አይቀመጥም፣ በንጉስ ወንበር መስፍን አይቀመጥም። እግዚአብሔር በገባበት ዙፋን ፍጡር አይደርስም ፈጽሞ። እንዴት ያለስ ደፋር ሄሮድ ዮሴፍ ኧረ ያደረገው ጻድቅ ነው አይደል ያለው እንዴ? በዚያውስ ላይ ሐዋርያት እንኳን ክርስቶስን ከተከተሉ በኋላ ወደ ሚስት አልተመለሱም። እንደው ጴጥሮስ ሚስት ነበረው ይባላል። ጭራሽ እሷ አምላክን ወልዳ መልሳ ወደ ትዳር ተመለሰች ይባላል። ከቅዱስ ጴጥሮስ አንሳ ፈጽሞ ነውር ነው፣ ያላደለ ነገር ነው። የእግዚአብሔር ዙፋን ነው፣ ድፍረት ነው። የምንንቀው እግዚአብሔርን ነው። ማርያምን እመቤታችንን አይደለም የምንንቀው፣ እግዚአብሔርን መዳፈር ነው። እንዴት ትዳር ክቡር ነው ብሏል። ትዳር ክቡር የሆነው ለተፈቀደለት ነው። ትዳር ክቡር የሚሆነው ለሚጠቅመው ለተሰማራበት እና ለድንግል ማርያም ግን ይህ ሁሉ መጠኑ አይደለም። ወንድ አላውቅም ሐሳብ የራሱ የለኝም እኮ ነው ያለችው። ቅዱስ ጎርጎርዮስ ዘንዚናዙና ዘኑሲስ የሚሉት እንደዚህ ብላ ስትናገር በቃ ዘግታ ጨርሳለች ማህተሟን ነው የሚሉት። ፈጽሞ ሐሳብ ራሱ ብልጭታ የሚባለው ራሱ መጥቶባት አያውቅም ስላለም የምታስበው እግዚአብሔርን ብቻ ነው። እንዲህ ያለች ነው የስርየት መክደኛ ያሰኛት ይሄ ነው። አማናዊት ታቦት እመቤታችን ናት። እመቤታችን ቅድስት ድንግል ማርያም ይሄ ታቦት ምን ያርፍበት ነበር? ብርሃን። እስቲ ብርሃን በሉ። አቤት ከድንግል ማርያም ምን ተገለጠ? ብርሃን በሉ እንጂ። ያ ብርሃን ማን ነው? ክርስቶስ ነው። ብርሃን ያረፈባት ታቦት እመቤታችን። ያንን ብርሃን ምን ይከበው ነበር አልኳችሁ? በሉ እንጂ። ምን አለ? መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጋርድሻል። ሀብተ መንፈስ ቅዱስ የጋረዳት መንፈስ ቅዱስ በሀብተ መንፈስ ቅዱስ የተጋረደች። ቅዱስ ቄርሎስ ሲናገር መኑ ውእቱ ዘከማከ ዘከለለ መንበሮ በእሳት ይላል። ቅዳሴ ቄርሎስ ላይ ሲናገር መንበሩን በእሳት ያጠረ እንዳንተ ማን ነው ይላል። መንበር እናቱ ናት። በእሳት መታጠሯ መንፈስ ቅዱስ ይጋርድሻል መባሏ ነው። የታጠረች መንበር ናት። ያችን እሳት ደፍሮ እንኳንስ ኧረ ተው ጎበዝ፣ እንኳን እመቤታችንን እኮ የሰማዩን ዙፋን እንኳን እናቱ አይደለም እኮ ያ ዙፋን፣ ያንን እኮ ኪሩቤል ፊታቸውን ሸፍነው ነው ማየት አይቻልንም ብለው ማርያም እመቤታችን እንኳን ሊዳስሳት ሰው በስጋዊ ፈቃድ ሊቀርብ ይቅርና የሰማዩን እንኳን ማየት አልተቻላቸውም። ይቺ ደግሞ እናቱ ናት። ስለዚህ እመቤታችን ቅድስት ድንግል ማርያም የእግዚአብሔር ዙፋን ናት። ደመና መንፈስ ቅዱስ የጋረዳት ናት። መስዋዕት ያርግ ነበር በታቦቱ። እመቤታችንንም ጸሎት እናሳርግባታለን ታቦት ስለሆነች። ቅዳሴ መሀል እመቤታችን ለምንጠር ለምን ተፈሥሒ ወዘንስእለኪ ዳይና ቅድስት ምልዕተ ክብር ድንግል በኩሉ ጊዜ ወላዲተ አምላክ እሙ ለክርስቶስ አዕርጊ ጸሎተነ ዲበ መልዕልት ኀበ ፍቁር ወልድኪ። ሌላ የለው። ድነተ ስጋ ድነተ ነፍስን የምንለምንሽ ክብርን የተሞላሽ ቅድስት ወይ ደስ ይበለሽ፣ ወደ ልጅሽ ወደ ላይ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊ። በቃ የለም ታቦት ናታ። እስራኤል በታቦት ጸሎት ያሳርጉ ነበር። እኛ በእመቤታችን ታቦትነት ጸሎትን ወደ ልጇ እናሳርጋለን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ ሕይወታችንን የሚቀይሩ፣ የሚያስተካክሉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። በየትኛውም አይነት ህይወት ውስጥ ያለን፣ በየትኛውም አይነት ፈተና ውስጥ ያለን እግዚአብሔር ከእኛ ጋር ነውና መፍራት የለብንም። ባለንበት ህይወት ውስጥ ባለንበት በመከራ ህይወት ውስጥ ቢሆን እግዚአብሔርን መተው የለብንም። ምክንያቱም ከዛ መከራ የሚያወጣን እግዚአብሔር አምላካችን የድንግል ማርያም ልጅ እንጂ ማንም ከዛ ህይወት ውስጥ ከፈተና ውስጥ የሚያወጣን የለም። ዛሬ በዙሪያችን የምትመለከቷቸው የምታዩቸው ነገሮች በሙሉ አንዳች የሚያመጡት የሚጠቅሙት ነገር የለም። ከክርስቶስ ጋር ከሆንን ግን መከራም ለኛ ድል የምናደርግበት ወደ ህይወታችን መልካም ነገርን የምናመጣበት ነው። ፈተናዎች እኛን የሚቀይሩ፣ እኛን የሚያበረታቱ፣ ለህይወታችን መልስም የሚሰጡ ሊሆኑ ይችላሉ። አንዳንዴ ወደ ህይወታችን የሚመጡ መከራዎች፣ ወደ ህይወታችን የሚመጡ ፈተናዎች ብዙ ነገርን ለኛ ለህይወታችን ጥቅም ይዘው ሊመጡ ይችላሉ። ችግሩን ብቻ መከራውን ብቻ እያሰብን መሄድ ሳይሆን እግዚአብሔር በዛች ሰዓትና በዛች ጊዜ ውስጥ ለኛ ያደረገውን ነገር ደግሞ ማሰብና እግዚአብሔርን ማመስገንንም መለማመድ አለብን። እግዚአብሔር አምላካችን ከሁላችን ጋር ይሁን፣ ያግዘን፣ ያበርታን፣ ያጠንክረን፣ ይቆየን። አሜን።